ሰላም በያላችሁበት ሁናችሁ እየተከታተላችሁ ነው የምትገኙ የማይፌሎ ቤተሰቦች፣ በያላችሁበት ጸጋና ሰላም ከሁላችሁ ጋር ይሁን። ማይፌሎ የእንግዳ ሰዓታችን ሳምንቱን ጠብቆ ወደ እናንተ መጥቷል። እንደተለመደው እኔና ቃል አብረን ፕሮግራሙን እየመራን የምንቆይ ነው የሚሆነው። ለዛሬ እንድንወያይበት የመረጥነው ርዕሰ ጉዳይ ደግሞ scripture engagement ነው። መጽሐፍ ቅዱሳችንን ስለ እግዚአብሔር ቃል ነው የምንጨዋወተው። ከዚህ ጋር በተያያዘ እንግዳ ይዘናል። እንግዳችን ራሱን በማስተዋወቅ ይጀምርልናል። ከዛ ወደ ጉዳያችን እንገባለን ማለት ነው።
በጣም አመሰግናለሁ ስለ ጋበዛችሁኝ። ስሜ ብሩክ ሰይፉ ይባላል። አሁን የአስኮ ቃለ ሕይወት ቤተክርስቲያን ላይ ሙሉ ጊዜን ሰጥቼ በማገልገል ላይ እገኛለሁ።
Scripture engagement ነው። ከመጽሐፍ ቅዱስ የንባብ ጋር፣ ከ Bible study ያችን ጋር የበለጠ እንድንቆራኝ፣ እንድንጣበቅ የሚያደርጉን ሀሳቦች ነው እያነሳን የምናወራው። አብዛኛው audience ኦቻችን ተማሪዎች ናቸው። ለብዙ ንባብ ላይ እንቆያለን። ተማሪ ያነባል፣ የግድ ካላነበበ ፈተና ስለማይሰራ በደንብ ያነባል፣ ልማዱ አለው ከንባብ። በመጽሐፍ ቅዱሳችን ላይ ግን አብዛኞቻችን ደከም እንላለን እና በተለይ በግቢ የምናመዝነው ወደዛኛው ነው። እና ለአንድ ተማሪ መጽሐፍ ቅዱስን ማንበብ ምን ያህል አስፈላጊ ነው?
የእግዚአብሔር ቃልን ለተማሪ ማንበብ ምን ጥቅም አለው የሚለውን ሀሳብ ከማንሳታችን በፊት በአጠቃላይ as a Christian ወይም እንደ ክርስቲያን፣ ጌታ ኢየሱስ ክርስቶስን አምኖ እንደዳነ ሰው መጽሐፍ ቅዱስን ማንበብ እጅግ በጣም አስፈላጊ ወሳኝ ነገር ነው። ከእግዚአብሔር ቃል የተፋታ ህይወት ወይም የተለያየ ህይወት በራሱ ክርስትና አይደለም። ክርስትና አንድ ሰው genuine Christian ነው የምንለው ወይም እውነተኛ strong Christian ነው የምንለው ከእግዚአብሔር ቃል ጋር በጣም የተጣበቀ fellowship ሲኖረው፣ በጣም የተጣበቀ ህብረት፣ የተጣበቀ አንድነት ሲኖረው ነው። እና የእግዚአብሔርን ቃል ጥሎ ክርስትና የለም። ያለ እግዚአብሔር ቃል ክርስትና መቆም አይችልም። እግዚአብሔር ለአማኞች የሰጠው ትልቁ ስጦታ ራሱን የገለጠበት መንገድ መጽሐፍ ቅዱስ ስለሆነ ማለት ነው። እና እንደምናውቀው የእግዚአብሔር ቃል እንግዲህ በሰዎች ነው የተጻፈው፣ ነገር ግን በእግዚአብሔር መንፈስ ምሪት ነው የተጻፈው። የእግዚአብሔር ቃል ውስጥ ወይም በዚህ በ66ቱ መጽሐፍ ውስጥ የሰዎች ሀሳብ ሊኖርበት ይችላል። Everything ግን እዚህ ውስጥ ያለው በእግዚአብሔር መንፈስ ፈቃድ ውስጥ ነው የተጻፈው ማለት ነው። እና ስለዚህ አንድ ክርስቲያን የሆነ ሰው፣ ጌታ ኢየሱስን ያመነ ሰው የእግዚአብሔርን ቃል ለሰውነቱ ከሚያስፈልገው ምግብ በላይ ሊመገብ ይገባዋል። ነፍሱን የሚመግበው at the same time መንፈሱን የሚመግበው የእግዚአብሔርን ቃል ነው ማለት ነው። እና ተማሪም as student፣ እንደ ተማሪ ዩኒቨርሲቲ ውስጥ ሊሆን ይችላል፣ high school ውስጥ ሊሆን ይችላል፣ የትም ቦታ ሊሆን ይችላል። ግን ባለበት ስፍራ ሁሉ ክርስቲያን ነው። ክርስቲያን እስከሆነ ድረስ ደግሞ በጣም ሊለየው የማይገባ ነፍሱን የሚመግበው መንፈሱንም የሚመግበው ቃለ እግዚአብሔርን ነው ማለት ነው። እና በጣም ለክርስትና ሕይወት እድገት፣ ከጌታ ኢየሱስ ጋር ላለን ህብረት fellowship፣ በኢየሱስ ካመንን በኋላ፣ በክርስቶስ ኢየሱስ ከዳንን በኋላ ያለንን fellowship strongly የምንጠብቀው በእግዚአብሔር ቃል ስለሆነ ማለት ነው። እና ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 15 ጀምሮ እንደምታውቁት ጳውሎስ ለጢሞቴዎስ ሲነግረው ምንድን ነው ያለው? በመንፈሳዊ ልጁ ለሆነው ጢሞቴዎስ የእግዚአብሔር መንፈስ ያለበት ቃል ለትምህርት፣ ለተግሳጽ፣ ለምክር፣ ልብን ለማቅናት፣ በጽድቅ ላለ ስራ ሁሉ ይጠቅማል ነው የሚለው። እና አንድ ወጣት ወይም አንድ ተማሪ እንዴት ነው፣ ከየት ነው የምማረው ካለ ከእግዚአብሔር ቃል። ምንድን ነው የሚገስጸኝ? ምንድን ነው መንገዴን የሚያቀናው ካለ የእግዚአብሔር ቃል ነው የሚያቀናው። ከየት ነው ምክር ማገኘው ከተባለ ምናልባት ሰው በዙሪያው ላይኖር ይችላል። የእግዚአብሔር ቃል ግን ይመክራል። ለዚህ ነው መዝሙር 119ም ላይ ሕግ ለእግሬ መብራት ነው ይላል እና ለመንገዴ ደግሞ ብርሃን። ስለዚህ እንዴት ነው የምሄደው? እንዴት ነው የምኖረው? በዚህ አስቸጋሪ ዘመን ውስጥ እንዴት ነው የምንቀሳቀሰው እንደ ተማሪ የሚለውን ነገር ለመመለስ እውቀትን ማግኘት የሚችለው፣ ምሪትን ማግኘት የሚችለው፣ ታውቃላችሁ፣ ያለ ብርሃን መሄድ አይቻልም። ጨለማ ውስጥ ሰው ለመሄድ ቢሞክር ይወድቃል፣ ይሰናከላል፣ ይጠፋል። እና ግን ህይወቱን በዚህ ብርሃን ለመምራት ከፈለገ ሁል ጊዜ የእግዚአብሔር ቃል ጋር በጣም የተጣበቀ መሆን አለበት። ለእግዚአብሔር ቃል የሚሰጠው ነገር ጊዜ ከምንም ጊዜው በላይ የሚበልጥ መሆን መቻል አለበት። መጽሐፍ ቅዱስ እዛው መዝሙር 119 እንደምታውቁት ስለ እግዚአብሔር ቃል ነው በጣም የሚያነሳውና ጎልማሳ ይላል መንገዱን በምን ያነጻዋል ይላል እና የሚያነጻው በእግዚአብሔር ሕግና ቃል። ስለዚህ በምንድን ነው purity ን የሚያነጻው ወይም የሚጠብቀው፣ life ኡን የሚጠብቀው ከተባለ በእግዚአብሔር ቃል ብቻ ነው።
ያለ እግዚአብሔር ቃል ምክር የለም፣ ተግሳጽ የለም፣ እውነተኛ ትምህርት የለም፣ ህይወት የለም። There is no life without word of God። እና ከእግዚአብሔር ቃል ውጪ ህይወት የሚባለው ነገር እንኳን የለም ማለት ነው። እና የእግዚአብሔር ቃል አስፈላጊነት እንደ ተማሪ እጅግ እጅግ በጣም አስፈላጊ ነው። እንደ ክርስቲያን ተማሪ ማለት እንደ ክርስቲያን ተማሪ በጣም አስፈላጊ፣ ለህይወቱ ምሪትን የሚያገኝበት፣ ድምፅ የሚሰማበት፣ ከእግዚአብሔር ጋር ያለውን fellowship የሚጠብቅበት፣ በጨለማ ከመሄድ በብርሃን ለመጓዝ የሚችልበት ትልቁ መሳሪያ እግዚአብሔር ለአማኙ የሰጠው የእግዚአብሔር ቃል ነው። እና በዚህ የእግዚአብሔር ቃል ውስጥ በመመስረት ነው፣ በመኖር ነው ይህንን የህይወት ብርሃን፣ አቅም፣ ጥንካሬ፣ እድገት ማግኘት የሚቻለው ብዬ አስባለሁ።
በጣም በጣም አሪፍ አሪፍ ሀሳቦች ነው የተነሱት። ስታወራ ምን እየመጣልኝ ነበር? መጽሐፍ ቅዱስ የእግዚአብሔር ቃል ሕያው ነው ይላል። የሆነ shape ማድረግ ያቃተንን ነገር ቃሉን ስንገልጠው ግን shape የሚያደርግ፣ ቃል ብቻ ያለበት ሳይሆን ለህይወታችን principle እያንዳንዱን ነገር የምናወጣበት ነገር ነው። እና ይሄን ያክል ምን ያህል አስፈላጊ ነው የሚለውን ካወራ መጽሐፍ ቅዱስ እንድናጠና mention የሚደረጉ ጥቅሶች አሉ ወይ? ይህንን ነገር አድርገው፣ አጥናው፣ ያዘው እንድንል የሚያደርገን ነገር አለ ወይ የሚለውን የተወሰነ mention ብታደርግልን።
በጣም ጥሩ። መጽሐፍ ቅዱስን ከብሉይ መጽሐፍት ጀምሮ በአዲስ ኪዳንም ስንመጣ የእግዚአብሔር ቃል እንድናጠናው ብቻ አይደለም፣ እንድናወራው፣ ማውራት ብቻ አይደለም፣ እንድናሰላስለው፣ at the same time ደግሞ እንድንኖረው በጣም አጽንኦት ሰጥቶ ይናገራል። ለምሳሌ ጌታ ለሙሴ ከሞተ በኋላ እንደምታውቁት እስራኤልን የመራው ኢያሱ ነው። እና ኢያሱ ጋር መጣና ምዕራፍ 1ን ስታነቡ ቁጥር 6 አካባቢ ምንድን ነው የሚለው? እግዚአብሔር ይሄ የሕግ ቃል ከአፍህ አይለይ ይለዋል። አውራው ነው፣ ተናገረው ነው። በወሬዎቻችን መካከል እንኳን የእግዚአብሔር ቃል መነገር አለበት። Even በ fellowship ኦቻችን አብረን ከጓደኞቻችን ጋር ስንሰበሰብ ስናወራ ይሄን atmosphere መፍጠር አለብን። By the way፣ ለምሳሌ ወንዶች ወጣቶች ብዙ ጊዜ እንግዲህ ኳስ ማየት ይወዳሉ። ማንቸስተር፣ አርሰናል ምናምን። እኔ ኳስ ብዙም አልወድም።
እኔ አርሰናል ነኝ።
ነው እንዴ? አሁን አንተ ባለህበት በቃ የአርሰናል ወሬ የደራ ነው ማለት ነው።
ይደራል።
አንዳንዶች ደግሞ ስለ ፊልም discuss ሊያደርጉ ይችላሉ። ብዙ issue ዎች ይኖራሉ። የምናወራበት issue ብዙ ነው this time ላይ። እና ነገር ግን as a Christian ምን ማድረግ አለብን ከተባለ ሆን ብለን intentionally ቃሉን መጫወት አለብን። ቃሉን ማውራት አለብን። ተጫወተው ይላል እኮ ዘዳግም ላይ አለ። Discuss አድርገው። ዛሬ አሁን እኔ ያጠናሁትን ቃል በማለዳ የእግዚአብሔርን ቃል ካጠናው፣ ለምሳሌ ኤፌሶን 4ን ካጠናው ኤፌሶን 4 ስለምን ያወራል? ልክ ጓደኛዬን ሳገኛት፣ ቃልን ሳገኛት ወይም አማኑን ሳገኘው ስንገናኝ ይሄ የእግዚአብሔር ቃል አጥንቼው ነበር አልገባኝም፣ ወይም ደግሞ ይሄ በዚህ የእግዚአብሔር ቃል እግዚአብሔር ተናገረኝ ተቾኜበታለሁ ብለን atmosphere መፍጠር አለብን። የእግዚአብሔርን ቃል discuss የምናደርግበት atmosphere ኦች break time ኦቻችን ላይ ሊሆን ይችላል። በተለያየ ሰዓቶቻችን ላይ የእግዚአብሔርን ቃል discuss የምናደርግበትን area ዎች በጣም መፍጠር መቻል አለብን። እና ተናገረው ነው የሚለው አንደኛው፣ አውራው ነው። ከአፍህ አይለይ ማለት አውራው ነው ማለት ነው። ተናገረው እያሉ ነው። ሁለተኛው ከሀሳብህ አትለየው ይለዋል እግዚአብሔር። ስለ meditation ነው የሚያወራው። እና የእግዚአብሔርን ቃል ሰው ካጠናው በኋላ በመሰረቱ አንድ ነገር meditate ለማድረግ መጀመሪያ ማወቅ አለብን። የማናውቀውን ነገር ወይም ደግሞ ያላጠናነውን ያላነበብነውን ነገር meditate ልናደርገው ስለማንችል ማለት ነው። ከእግዚአብሔር ቃል ጋር ቁጭ ብዬ ማነበው ከሆነ፣ እማጠና ከሆነ፣ ማንበብና ማጥናት እንደምታውቁት ይለያያልና አንድ ሰው የእግዚአብሔርን ቃል just እንደ ማንኛውም መጽሐፍ ሊያነበው ይችላል። ቁጭ ብሎ ደግሞ እያንዳንዷን ነገር እየጻፈ እግዚአብሔር ከዚህ ውስጥ ምን አስተማረኝ፣ ዛሬ በዚህ ውስጥ እግዚአብሔር ምን ተናገረኝ እያለ ማጥናት አለበት። እና ያንን ያጠናውን ቃል ማሰላሰል ደግሞ አለበት። ማሰላሰል የሚለው concept ወይ meditation የሚለው concept ያው በብዙ አይነት መንገድ biased ሆኗል this time ላይ። እና ምንድን ነው ማሰላሰል ከተባለ ያጠናሁትን የእግዚአብሔርን ቃል፣ ዛሬ ያጠናሁትን የእግዚአብሔርን ቃል በቀን ውሎዬ፣ ለምሳሌ morning ላይ ካጠናው በሙሉ ቀኔ ላይ ያንን ቃል ባገኘሁት አጋጣሚ ሁሉ ማሰብ ማለት ነው። ከዛ በዛ ባጠናሁት ቃል መሰረት ደግሞ መጸለይ፣ በዛ ቃል ላይ ለሌሎች መንገር፣ አይምሮ ውስጥ ያንን የእግዚአብሔርን ቃል በደንብ meditate ማድረግ ወይም ማሰላሰል ይጠበቅብናል። እና መዝሙር 1 ትዝ ይላችኋል አይደለ? በወንዝ ዳር የተተከለ ሰው ወይም ደግሞ በወንዝ ዳር የተተከለ ዛፍ ሁል ጊዜ ያፈራል። ያ ምን አይነት ዛፍ ነው ከተባለ ወይም ደግሞ ስለ person ነው የሚያወራው እና ሁል ጊዜ የሚያፈራው ምን አይነት ሰው ነው? Day and night ይላል፣ የእግዚአብሔርን ቃል የሚያሰላስል ነው ይላል። በ Jewish trend በነበረው trend ምን አይነት trend ነበራቸው? የእግዚአብሔርን ቃል በተለይ ደግሞ Psalm ን ሲያጠኑ ወይም መዝሙር መጽሐፍን ሲያጠኑ ቃሉን በጣም loudly ነው የሚያወሩት።
ጮክ ብሎ ነው የሚያነቡት። እና ለምንድን ነው ከተባለ internalize ይሆናል። By the way አንድ ነገር በጣም ጮክ ብላችሁ ስታነቡት ወደ ውስጥ የመግባት ባህሪ ያለው እና አይታችሁ እንደሆነ አንዳንድ ቪዲዮዎችም ላይ Jewish ኦችን ስታዩቸው የሆነ ጥግ ይዙና ይደጋግሙታል። በጣም ወደ ውስጣቸው እንዲገባ ማለት ነው። በሌላ አማርኛ ይደግሙታል ማለት ነው። ድግምት ስላችሁ አይደለም፣
ይደጋግሙታል።
ይደጋግሙታል ማለት ነው። እና repetition ቀንና ሌሊት ያስበዋል ማለት እኮ it's talk about repetition ማለት ነው። ስለ repetition ነው የሚያወራው። የእግዚአብሔርን ቃል በተደጋገመ ሁኔታ ማጥናት፣ ማሰብ፣ ማሰላሰል፣ እዛ ውስጥ መቆየት ይፈልጋል። ዳዊት በጣም ይገርመኛልና ቃልህ ይሁን ትዝታዬ ይላል። አሁን አንዳንድ ሰው ቁጭ ብሎ የተሰደበው ስድብ ትዝ ይለዋል፣ ወይ somebody የተቆጣው ቁጣ ትዝ ይለዋል። የዳዊት ፍላጎት ምን ነበር ከተባለ የኔ ትዝታ ትዝ እንዲለኝ የምፈልገው ቃልህ ነው ይላል። ትዝ የሚለን ደግሞ በአይምሯችን ውስጥ በሀሳቦችን ውስጥ ያለው ነገር ነው እና ይሄንን meditation በደንብ ማሳደግ አለብን። እግዚአብሔር በዛ ውስጥ meditate ስናደርግ ለመንፈሳችን የሚናገረው ነገር አለ እና የእግዚአብሔር ቃል ባለበት ደግሞ የእግዚአብሔር presence አለ። የእግዚአብሔርን presence አንዱ access የምናደርግበት way በእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል atmosphere ሲፈጠር በልባችን በመንፈሳችን ያንን ቃል ስናስበው፣ ስናሰላስለው፣ ስንኖረው፣ በዛ ቃል ላይ ስንጸልይበት we are creating the presence ማለት ነው። የእግዚአብሔር presence በዛ ቦታ ላይ አለ። ምክንያቱም ቃሉ ባለበት፣ እውነተኛው የእግዚአብሔር ቃል ባለበት እውነተኛ የእግዚአብሔር ድምፅ ስላለ ማለት ነው። እና በእንደዚህ አይነት መልኩ ማጥናት፣ ማሰላሰል፣ መደጋገም በውስጣችን እስኪገባ ድረስ ጊዜ መስጠት ያስፈልጋል ለእግዚአብሔር ቃል።
Even intentionally memorize ማድረግ፣ ለምሳሌ እስቲ መዝሙር አንድ በልልኝ ብልህ ምናምን የሆነ እንትኖችን አጥንተን ምናምን ራሳችን በራሳችን እንትን ማለት መቻል ምናምን ቃሉ በእኛ ህይወት ውስጥ ስልጣን እንዲኖረው ያደርጋል። Like ይሄ creating presence እንዳልከው ማለት ነው። የእግዚአብሔርን ቃል ባጠናን ቁጥር ቃሉ ውስጥ መንፈሱ ስላለ ህይወታችንን control እያደረገው እያደረገው ይሄዳል እና ማለት ስንችል ደግሞ more power ይኖረዋል የእግዚአብሔር ቃል በህይወታችን ብዬ አስባለሁ።
በጣም ጥሩ ብሩኪ፣ በጣም ቆንጆ ሀሳቦች፣ መውጣት ሁሉ አልቻልኩም ከዚህ እንትን አያይዘህ እንድትመልስልኝ የምፈልገው አንድ ብዙ ይህን ያህል የእግዚአብሔር ቃል ቃሉ ራሱ ወደ እሱ እንድንቀርብ እግዚአብሔር የሚናገርበት አንዱ መንገድ ነው። ራሱንም የገለጠበት መንገድ ነው እግዚአብሔርን የምናውቅበትና የበለጠ እግዚአብሔርን ለማወቅ ወደ ቃሉ መቅረብ እንዳለብን ለህይወታችንም ለመታነጽ ለመመከር ቅድም እንዳልከው ብዙ ነገሮችን አንስተሃልና ከዛ የሚከለክለን challenge ምንድን ነው? በተለይ ለእኛ ወጣት ለእኛ ትውልድ ምንድን ነው challenge ኡ? Plus እንደዚህ እግዚአብሔር ቃል ውስጥ መቆየት የሚቻልበትን habit ማምጣት ይቻላል ወይ? እነዚህ ሁለቱን challenge ኡን እንደገና ደግሞ እንዴት habit ኡን develop እናደርጋለን የሚለው ሁለቱን አያይዘህ ብታነሳል።
እንዴት ነው habit ኡን በጣም ጥሩ ጥሩ ጥያቄ ነው ያነሳልኝ እና challenge free የሆነ life የለም በመሰረቱ። እና አሁን ሰዎች ሲያነሱ ዘመኑ ክፉ ነው ይላሉ። ዘመን በመሰረቱ ክፉ የሆነው አሁን አይደለም። I mean ዘመን ክፉ የሆነው ከዘፍጥረት 3 ጀምሮ ኃጢአት ወደ ምድር ከገባ ጀምሮ ዘመን ክፉ ነው።
እንጂ ከኑሮ ውድነት ጋር እያያዘ
አያያዝ ዘመን ክፉ የሆነው ከዛ ነው። ኃጢአት ወደ ምድር ከመጣ ጊዜ ጀምሮ season ኡ ክፉ ነው። በቃ ያለንበት world ክፉ ዘመን ነው እና this time ደግሞ በጣም ሰዎችን የሚፈልጋቸው ነገር በዝቷል። ማለት በእኛም እድሜ ያሉ ወጣቶችን፣ ተማሪዎችን ትምህርታቸው ሊፈልጋቸው ይችላል። ቴክኖሎጂው በጣም ይፈልጋቸዋል። Addict ያደርጋል በራሱ። አንዳንድ ሰዎች እኔ ይገርመኛልና አንዳንድ social media ላይ ጠዋት ቁርሳቸውን ከበሉ ጀምሮ ተቀምጠው እስከ 9 ሰዓት 10 ሰዓት የሚውሉ ሰዎች ገጥሞኝ ያውቃል።
ሲበሉም ይታያል።
አዎ፣ everything እዛው እየቀረጹ
ቁርስ ዛሬ የምበላው።
እና በጣም engage ያደርጋል፣ ይይዛል በባህሪው እና addict ያደርጋል እና ሳናቀው control ያደርገናል። Challenge ኦች ብዙ ናቸው። እንደዚህ ናቸው ብለን ብቻ ጠቅሰናቸው ላንጨርሰው እንችላለን። ግን የሚገርመው ነገር የእግዚአብሔርን ቃል በጣም engage ለማድረግ ትልቁ መሰረታዊ ነገር ረሃብ ነው ብዬ አስባለሁ። ውስጣችን ላይ ረሃቡ ካለ፣ ይሄ ረሃብ ካለ የእግዚአብሔርን ቃል ለማወቅ፣ የእግዚአብሔርን ቃል ስናውቅ ደግሞ እግዚአብሔርን እንደምናውቅ፣ እግዚአብሔርን ለማወቅ እግዚአብሔርን ለማግኘት የምንፈልግ ከሆነ፣ በጣም ነፍሳችን ያን የምትጠማ ከሆነ ሌሎች ነገሮቻችንን hold ለማድረግ አይቸግረንም ብዬ አስባለሁ። የአንዱ ነገር ሲበረታብን ማለት ነው እና እግዚአብሔርን የመፈለግ ነገራችን እግዚአብሔርን የማወቅ ፍላጎታችን እየጨመረ ሲመጣ እነዚህ ነገሮች እኛን ከዛ መንገድ አይከለክሉንም ብዬ አስባለሁ። እና ዳዊት እንጨትና ውሃ በሌለበት ስፍራ ነው ነፍሴ አንተን ተጠማች ያለው። በጣም basic የሆነ ነገር የሚያስፈልገው ነገር አለ። ከዛ ይልቅ ግን ውስጡ ምን ይፈልግ ነበር? God himself፣ እግዚአብሔርን ይፈልግ ነበር። እና ያ ፍላጎት ስላለው፣ እግዚአብሔርን ለማወቅ እግዚአብሔርን ለማግኘት ስለሚፈልግ ከየትኛውም ነገር በላይ ነፍሱ እሱን ነው የምትፈልገው። ስለዚህ እግዚአብሔርን ለማወቅ በጣም ፍላጎታችን ሲጨምር እነዚህ challenge የሚሆኑብን ነገሮች እንጥላለን ብዬ አስባለሁ። ያ ሲሆን ነው በጣም ከእግዚአብሔር ቃል ጋር engage ማድረግ የምንችለው ማለት ነው። እና የእግዚአብሔርን ቃል ሁል ጊዜ ለማጥናት፣ ለማሰብ፣ ለማሰላሰል፣ ለመኖር፣ ለመናገር የምንችለው ረሃብ አንዳንድ ጊዜ እንደ ወጣት ነፃ ሆኖ መነጋገሩ ጥሩ ነው ብዬ አስባለሁ። እኔ እንደዚህ አይነት ሰዎች ገጥሟችሁ እንደሆነ አላውቅም። ምንም አይነት ረሃብ አይሰማኝም። በቃ አንብብ አንብብም አይለኝም፣ ጸልይ ጸልይም አይለኝም። እንደዚህ አይነት desire የለኝም የሚሉ ሰዎች ይገጥሙኛል። ለእንደዚህ አይነት ሰዎች እኔ advice ማድረገው ነገር ምንድን ነው? በንጹህ ልብ በእግዚአብሔር ፊት ይሄንን ማቅረብ ምን ማለት ነው? ይሄ ረሃብ ውስጤ የለም ጌታ ሆይ፣ ይሄ አይነት ጥማት በውስጤ እየተሰማኝ አይደለም። Frankly free ሆነን፣ ምክንያቱም እግዚአብሔር ሁሉን የሚያይ አምላክ ነው። ስጋዊ አባታችን፣ ምድራዊ አባታችን ወይም እናታችን አይደለም። የሰማይ አምላክ ነው። ሁሉን የሚያይ ነው። ከማንም በላይ የሚቀርበን የሚወደን ነው። እና ጌታ ሆይ እንደዚህ አይነት ስሜት እየተሰማኝ አይደለም። ቃልህን ማጥናት እፈልጋለሁ፣ እንዳለብኝ አውቃለሁ፣ መጸለይ እንዳለብኝ አውቃለሁ፣ ግን ውስጤ እንደዚህ አይነት ስሜት የለም ብለን በፊቱ ስንቀርብ እግዚአብሔር የሚረዳውን መንፈሱን ይልክልናል። በቃ ውስጣችን ረሃብ ይጨምርልናል እና ረሃብን እንኳን ለማግኘት በፊቱ መሆን ይጠይቃል ብዬ አስባለሁ። ሲጀመር የእግዚአብሔርን ቃልም ለማጥናት በጸሎት ውስጥ ነው፣ በመንፈስ ቅዱስ illumination ወይም ደግሞ በመንፈስ ቅዱስ አብሮነት ውስጥ ነው የእግዚአብሔርን ቃል የምናጠናውና ረሃቡ ከጠፋብን፣ ምክንያቱም መጽሐፍ ሲናገር መፈለግንም ማድረግንም የሚሰጠው የሚያደርገው እግዚአብሔር ስለሆነ ረሃብ የለም በውስጤ ብለን ጌታን መለመን ይኖርብናል ብዬ አስባለሁ። ያ ሲሆን ያንን መንፈስ ስናገኝ በእግዚአብሔር ፊት ደግሞ day and night ከቃሉ ጋር ማሳለፍ፣ የእግዚአብሔርን ቃል ማንበብ፣ ማጥናት፣ መጨዋወት፣ intentional መሆን አለብን። በትጋት ነው መሆን ያለበት by the way። እና አንድ ተለቅ ያለ የእግዚአብሔር ሰው ሲናገር አንድ ነገር ሰማሁትና እኔ እግዚአብሔርን ቃል ሳጠና አለኝ፣ ሌሊት ትዝ ይላችኋል ልጅ እያላችሁ ምናልባት እግራችሁን ዘፍዝፋችሁ ፊዚክስ ያጠናችሁበት፣ አሁንም ዩኒቨርሲቲ ውስጥ የሚያጠና ይሆናል።
እንዲህ እያልኩ እኔ ራሴ።
ጎበዝ ተማሪ ነበር ማለት ነው። እኔ ተኝቼ ነው ያሳለፍኩት። Anyways እኔ እንደዛ ነው ማጠናው አለኝ። በጣም ነው የገረመኝ። Dedication ይጠይቃል።
ዘፍዝፎ ማለት ነው።
ዘፍዝፎ የእግዚአብሔርን ቃል ነው የሚያጠናው። ዘፍዝፎ in a sense
I know.
የእግዚአብሔርን ቃል ለማጥናት dedication ይጠይቃል፣ commitment ይጠይቃል፣ ጊዜን መስጠት ይጠይቃል። ሰይጣን ያንን ነገር አይፈልግማ። ስጋችን ይሄ flesh የያዝነው body more ወደ spiritual ነገር እንድንቀርብ ሳይሆን ወደ ሌላ እንድንሄድ ነው የሚፈልገው። ስለዚህ ያንን ነገር እምቢ ብሎ ወደዚህ ነገር engage ማድረግ የእኛን commitment፣ የእኛን dedication፣ የእኛን አንዳንድ ነገሮች ላይ መዝጋት ይጠይቃል፣ መቆለፍ ይጠይቃል። አንዳንድ ጊዜ ጊዜ የሚወስዱብን ነገሮች ቴክኖሎጂ ከሆነ ሰው እንኳን friend ሊሆን ይችላል። ዝም ብሎ አንዳንድ ሰው ይዞራል ከተማይቱ፣ አገር እንወቅ የወጣ ይመስል ማለት ነው። እና ለምን ቁጭ ማለት፣ መረጋጋት፣ የእግዚአብሔር ቃል ለእኔ ያስፈልጋል ብሎ ተቀምጦ ጊዜ መስጠት ይጠይቃል። እና አንዳንድ መሰዋት ያለብን ነገሮችን መሰዋት አለብን። Dedication ኣችንን ያ ሲሆን ነው ወደዚህ habit የምንመጣው። 10 ደቂቃ ዛሬ ላጠና እችላለሁ። አንድ ምዕራፍ ላጠና እችላለሁ። ነገ ሁለት ምዕራፍ አጠናለሁ። ዛሬ ምናልባት ማሰላሰል ላይ ያልደረስኩ ሊሆን ይችላል። ዛሬ እያጠናሁ ነው። ነገ ደግሞ ማሰላሰልን develop አደርጋለሁ። ቀጣይ ደግሞ ከጓደኞቼ ጋር discuss ማድረግን አዳብራለሁ እያልኩኝ ደግሞ የእግዚአብሔርን ቃል ለመኖር ደግሞ ራሴን ማስለመድ አለብኝ። ቅድም ስናወራ ነበርና ለእግዚአብሔርን ለመምሰል ራስን ማስለመድ ለዚህኛውም ለሚመጣውም ዓለም ይጠቅማል። ሰውነትን ግን ለምድራዊ ነገር ማስለመድ ለዚህ ዓለም ብቻ ነው የሚጠቅመው። ስፖርት ብንሰራ ስኳር እንዳይዘን፣ ሌላ pressure እንዳይዘን ምናምን ይጠቅመናል። ግን ሰማይ ስንሄድ ምንም የሚጠቅመን ነገር የለም ለምድራዊ ነገር። እግዚአብሔርን ለመምሰል እግዚአብሔርን ለማወቅ የምናደርገው ግን በዚህኛውም በሚመጣውም ዓለም ስለሚጠቅም ዲሲፕሊን መሆን፣ ራስን ማስለመድ፣ መጨከን አንዳንድ ነገሮች ላይ ይጠይቃል።
Thank you ብሩኪ፣ በጣም ጥሩ answer። Dedication፣ commitment፣ ብዙ ፍላጎቶቻችንን ትተን sacrifice ማድረግ ነው። ምቾትን ትተህ ነው የምትቆዩ። ቅድም እንዳልከው እግሩን ዘፍዝፎ እንቅልፍ እንኳን እንዲወስደው እንዲሸውደው እንዲያሸንፈው እንኳን አልፈቀደለትም። እና ይሄ እንግዲህ የሚሆነው ረሃቡ ሲኖር ነው። ስጋዊ ሰውነታችን ስትበይ ትጠግቢያለሽ፣ መንፈሳዊ ረሃብ ግን እየበላሹ ነው የሚርብሽ።
ይባስ ረሃብ ውስጥ
ይባስ ረሃብ፣ የበለጠ ረሃብ። እና ጥሩ ጊዜ ነበረን። Thank you፣ እግዚአብሔር አብዝቶ ይባርክ። ብዙ ተመልካቾቻችንም ብዙ እንደተጠቀማችሁበት ተስፋ እናደርጋለን። እንግዲህ መማር ካልቀረ፣ ፊደል ከቆጠርን ካልቀረ ከእግዚአብሔር ቃል ጋር አብረን ለመቆየት ይሁንልን። እኛ ከወዲሁ እንሰናበታለን። ሳምንት ግን በአዲስ እንግዳ በሌላ የማይፌሎ እንግዳ ሰዓት ወደ እናንተ እንመጣለን። በያላችሁበት እስከ ሳምንት እግዚአብሔር አምላክ የማትጸጸቱበትንና የሚጣፍጥ ሳምንት ይስጣችሁ። እኔና ቃል በዚህ ተሰናበትን። መልካም ጊዜ።